ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለየን። አላህ ይጠብቃቸው፣ አላህ ይጠብቀን። ዛሬ በአላህ ፍቃድ አላህ እንዲያዝንልህ፣ አላህ እንዲያዝንልሽ፣ አላህ እንዲያዝንልን በሚል ርዕስ የአላህ እዝነት እንዴት ሊመጣ ይችላል፣ አስባቦቹ ምንድን ናቸው? በዚህ ፕሮግራም ላይ እንመለከታለን። አላህ አርሐሙ ራሂሚን፣ የአዛኞች ሁሉ አዛኝ ጌታ ነው። አላህ ሩህሩህ ጌታ ነው። አላህ ስብሓነሁ ወተዓላ ለባሪያዎቹ እናት ለልጇ ከምታዝን የበለጠ የሚያዝን ጌታ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ኢማም ቡኻሪ በዘገቡት ሐዲስ፣ ታላቁ ሰሓባ አባ ሁረይራ ባስተላለፉት ሐዲስ እንዲህ አሉ፦ إن الله كتب كتابا قبل أن يخلق الخلق። አላህ ፍጥረታትን ከመፍጠሩ በፊት መጽሐፍን ጽፏል። የእያንዳንዱ የሚከናወኑ ክንዋኔዎች፣ ውሳኔዎችን አላህ ጽፏል አሉ። ከዛ ውስጥ ምን ተገልጿል? إن رحمتي፣ የኔ እዝነቴ፣ سبقت غضبي፣ ቁጣዬን ቀድማለች አለ። وفي رواية غلبت፣ አሸንፋለች ይላል። አላህ እጅግ አዛኝ ሩህሩህ ነው። ለዚህም ስለሆነ አላህ በጣም አዛኝ ስለሆነ በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አባ ሁረይራ ምን ይላሉ? سمعت أبا القاسم صلى الله عليه وسلم፣ አበልቃሲምን ያኒ ነቢዩን ዓለይሂ ሰላቱ ወሰላም ሰምቻለሁ። يقول እንዲህ ሲሉ፣ ما منكم من أحد يدخله عمله الجنة፣ ከእናንተ መካከል አንድም ስራው ጀነት የሚያስገባው የለም፣ በስራው ምክንያት አይደለም ጀነት የሚገባው። قالوا ولا أنت يا رسول الله፣ አንቱም ቢሆኑ አሏቸው። قال ولا أنا إلا أن يتغمدني الله برحمة منه፣ አላህ ከሱ ከሆነ እዝነት ካልሸፋፈነኝ በስተቀር እኔም ብሆን አሉ። ምን ማለት ነው? ስራው ለጀነት የሚያዋጣ አይደለም ስራችን። ነገር ግን بما كانوا يعملون፣ ሲሰሩት በነበሩ እያለ አላህ እንዲደሰቱ ጀነት ውስጥ አላህ በዚህ መልኩ ይገልጽላቸዋል። ስራ ያልሰራ ሰው የአላህ እዝነትን ማግኘት አይችልም። ስራችን ለጀነት ብቁ ሆኖ ሳይሆን ትንሽን የሰራናት ስራ አላህ በረካ አድርጎበት ራህመቱን ጨምሮበት ምን ያደርገናል? ጀነት ያስገበናል። ይሄ የእሱ እዝነት መገለጫ ነው። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አላህ አዛኝ ነው፣ ሩህሩህ ነው። ለሚያዝኑ አላህ ያዝናል። እናታችን አይሻ ረዲየላሁ ዐንሃ ቃለት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن الله رفيق፣ አላህ አዛኝ ነው። يحب الرفق في الأمر كله፣ በሁሉም ነገር እዝነትን አላህ ይወዳል አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላም ሐዲስ አይሻ ባስተላለፈችው ሐዲስ إن الرفق፣ እዝነት የሚባለው ነገር لا يكون في شيء إلا زانه፣ በማንኛውም ነገር አይሆንም ያማረ፣ የተጋጌጠ፣ ውብ የሆነ ቢሆን እንጂ። ሪፍቅ ያለበት፣ እዝነት ያለበት ነገር በአጠቃላይ ውበት አለው። ولا ينزع من شيء إلا شانه፣ ከሱም ደግሞ የሚነጠቅ ሪፍቅ የሌለበት ከሆነ ደግሞ የወረደ የተዋረደ ቢሆን እንጂ አሉ። رواه مسلم። ስለዚህ አላህ ስብሓነሁ ወተዓላ እጅግ አዛኝ ነው። رحمة للعالمين አድርጎ ረሱሉን ዓለይሂ ሰላቱ ወሰላም ሲልክ አዛኝነቱ የሚገለጽ ነው። ለዚህ ነው አላህ እዝነቶቹ ሲፈጥራቸው 100 እዝነት አላህ አሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 100 እዝነቶች አላህ አሉት። ጀዐለ ላሁ ረሕመተ ሚአተ ጁዝኢና፣ አላህ እዝነቱን 100 ክፍል አደረገዋል። ፈአምሰከ ዒንደሁ፣ እሱ ዘንድ ደግሞ አስቀረው፣ 99 ጁዝአን፣ 99 ክፍሉን እሱ ዘንድ አስቀመጠው። ወአንዘለ ፊል አርድ ጁዝአን ዋሒደን፣ አንዱን ግን ምድር ላይ አወረደው አንዱን ክፍል። ፈሚን ዛሊክ፣ በዚህም አንድ እዝነት የተራሐሙ ልኸልቅ፣ ፍጥረታት ይተዛዘናሉ። حتى ترفع الفرس حافرها عن ولدها، وفي رواية حتى ترفع الدابة حافرها عن ولدها خشية أن تصيبه።
አንድች እንስሳ ግመል፣ ፈረስ እግሯን ታነሳለች። ልጇን ያን ትንሽ ግልገሏን ላለ እንዳትረግጠው ብላ ከእዝነት የተነሳ እግሯን ታነሳለች። በአንዱ እዝነት ዓለም ላይ ያለ ህዝብ በአጠቃላይ ይተዛዘናል። ካፊሩም ሙእሚኑም፣ ሰውም ጂኑም ሁሉም በአላህ አንድ እዝነት ብቻ ነው እየተጠቃቀመ ያለው። የት? እዚች ዱንያ ላይ። አኼራ ደግሞ አላህ ወፍቆን ጀነት ሲያስገባን ከዱንያዋ ጋር ካለችው ጋር ይደምራትና 100 እዝነት ይሆናል። የዛን ጊዜ አላህ ለባሪያዎቹ ያደርገዋል። ስለዚህም የአላህ እዝነት እጅግ ሰፊ ነው፣ ልዩ ነው። ስለዚህ ይህን እዝነት አላህ አዛኝ ስለሆነ በመጀመሪያ ነቢዩን ዓለይሂ ሰላቱ ወሰላም ለዓለማት እዝነት አድርጎ ላካቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢዩን ዓለይሂ ሰላቱ ወሰላም ለዓለማት እዝነት አድርጎ ላካቸው። አዛኝ ሩህሩህ ነቢይ። ለዚህ ነው አንዳንድ ሐዲስ ላይ ሲገለጽ የሆነ ስራን ለመስራት ይፈልጉና ይተውታል። ለምን? ሰዎች አይተው ሰርተው ከዛ በኋላ ግዴታ እንዳይሆንባቸው በመስጋት ለኡመታቸው በማዘን ይተውታል ትላለች እናታችን አይሻ ረዲየላሁ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም በጣም አዛኝ፣ ለቀድ ጃአኩም በእርግጥም መጣላችሁ፣ ረሱሉን መልእክተኛ፣ ሚን አንፉሲኩም ከእናንተ ከራሳችሁ ከምታውቁት ባህሪው ምኑን ከምታውቁት አላቸው ቁረይሾቹ። عزيز عليه ما عنتم አለ። عزيز عليه ما عنتم በእናንተ ላይ በሚደርስባችሁ መከራ፣ እንግልት፣ መሻቃ፣ የተለያየ ነገር የሚከብደው የሆነ፣ ስትቸገሩ የሚቸገር፣ ስታዝኑ የሚያዝን፣ ስትጨነቁ የሚጨነቅ፣ عزيز عليه ما عنتم حريص عليكم በእናንተ ላይ ደግሞ የሚጓጓ። አዎ፣ ረሱል ዓለይሂ ሰላቱ ወሰላም ሁሉም ላኢላሃ ኢለላህ እንዲል፣ ኢስላምን እንዲቀበል፣ ከጀሃነም እንዲርቅ የነቢዩ ጉጉት ነበር፣ ይጨነቁ ነበር። አንድ የሁዲ ቤት ገቡና ይካድማቸው ነበርና ታሞ ገቡ ሊጠይቁት። قل لا إله إلا الله አሉት። እንደው ላኢላሃ ኢለላህ በል በመጨረሻ ሰዓትም አሉት። ይህ የሁዲ አባቱን ተመለከተ ቀና ብሎ። አባት ምን አለ? أطع أبا القاسم፣ የቃሲምን አባት ነቢዩን ዓለይሂ ሰላቱ ወሰላም ታዘዝ፣ እሺ በለ። ይህ የሁዲ የሚያገለግላቸው ካዳም ነበርና ላኢላሃ ኢለላህ ሲል ሸሃዳ ሲይዝ ነቢዩ ሰለላሁ ዐለይሂ ወሰለም ተደስተው ወጡ። ምስጋና ለአላህ ይገባው፣ ይህን ልጅ ከጀሃነም እሳት ላዳነ ጌታ ብለው ነቢዩ አላህን አመሰገኑ። በሰው ደስታ የሚደሰቱ ሰዎች ከጭንቀት ወደ ከመከራ ወደ ደስታ፣ ከጨለማ ወደ ብርሃን እንዲመጡ የሚጓጉ፣ حريص عليكم بالمؤمنين በአማኞች ደግሞ رءوف رحيم እጅግ አዛኝ ሩህሩህ የሆነ ነብይን ልኬላቸዋለሁ አለ አላህ ስብሓነሁ ወተዓላ። ከራሱ ጋር ለማንም ነቢይ አላህ አላደረገም። ረኡፍ ረሂም የሚለውን አላህ ለነቢዩ ዓለይሂ ሰላቱ ወሰላም አጣምሮ የሰጣቸው እጅግ አዛኝ ስለሆኑ። ስለዚህ አላህ ከእናት ከአባታችን የበለጠ አዛኝ ነው። አንድ ዘመቻ ላይ ዑመር ብን ኸጣብ ረዲየላሁ አንሁ፣ ኢማም ሙስሊም ቡኻሪ በዘገቡት ላይ፣ قدم على النبي صلى الله عليه وسلم سبي፣ ከሐዋዚን ጎሳ የሆኑት ምርኮኞች ወደ ነቢዩ መጡ አሉ። ከዛ በኋላ فإذا امرأة من السبي፣ ከዛ ከተማረኩት መካከል አንድ ሴት አለች፣ ልጅ ጠፍቷታል። እዚህም ትሄዳለች፣ እዛም ትሄዳለች፣ ትሯሯጧለች፣ ልጇን ትፈልጋለች፣ ይሄን ታነሳለች፣ የእሷ አይደለም ታስቀምጣለች፣ ሌላ ልጅ ታያለች። ከዛ በኋላ ልጇን إذ وجدت صبيا في السبي፣ ከተማረኩት አንዱን ሕፃን ስታገኝ የእሷን ልጅ فأخذته አቀፈችው፣ فألصقته ببطنها ወደ ሆዷ ማስጠግታ እቅፍ አድርጋ وأرضعته ጡትም አጠባችው። ይሄንን ትዕይንት ነቢዩ ይመለከታሉ፣ ሰሃቦች ይመለከታሉ። ረሱል ዓለይሂ ሰላቱ ወሰላም ይሄ በቃ በትዕይንት ሰዎች እንዲረዱ፣ እንዲገባቸው፣ እንዲገነዘቡ የማስተማር ችሎታን አላህ ለግሷቸዋል። ምን አሉ? ይህን ልክ ሲመለከቱ فقال لنا ዑመር ይላሉ፣ የአላህ መልእክተኛ ለኛ አሉን النبي صلى الله عليه وسلم أترون هذه المرأة እችን ሴት እስቲ ነው ትገምታላችሁ፣ ታስባላችሁ? طارحة ولدها في النار ልጇን እሳት ውስጥ ክተቺ ብትባል ትከታለች፣ ትወረውራለች ብላችሁ ታስባላችሁ? قلنا لا በጭራሽ። እንዴት አድርጋ እንዲህ ተጨንቃ አቅፋ የጓጓችለትን በናፍቆት ያገኘችው ልጇን እንዴት ነው እሳት ውስጥ የምትወረውረው? በጭራሽ። لا تطرحه ማን ነው? قلنا لا وهي تقدر على ألا تطرحه በጭራሽ አታደርገውም አሉ።
ነቢዩ የፈለጉት ሌላ ጉዳይ ነው። فقال እንዲህ አሉ፣ لله አላህ አሉ أرحم بعباده من هذه بولدها፣ ለባሪያዎቹ እጅግ አዛኝ ነው እች ሴት ለልጇ ካዘነችው የበለጠ። አላህ እናት ለልጇ ከምታዝነው የበለጠ፣ አባት ለልጁ ከሚያዝነው የበለጠ እጅግ አዛኝ ነው። ለዚህ ነው ሐማድ የሚባሉ ታላቁ ዓሊም ኢብኑ ሰለማ يدخل على سفيان الثوري في مرضه፣ ሱፊያኑ ሰውሪ ታመው በሽታ ላይ ያሉ ገቡና فقال سفيان፣ ሱፊያኑ ሰውሪ ምን አሉ? أترى እስቲ ትገምታለህ፣ ምን ትላለህ? أن الله يغفر لمثلي፣ አላህ እኔን ለመሰል አካል ይምራል ብለህ ትገምታለህ? ሱፊያኑ ሰውሪ ራሳቸውን ዝቅ የሚያደርጉ ሙሐዲሱ ዓሊም፣ ያ አላህ፣ አላህ እንደው እንደኔ የመሰለን ሰው ይምረዋል ብለህ ታስባለህ ሲሏቸው፣ فقال حماد፣ ሐማድ ምን አሉ? والله لو خيرت፣ እኔ ብመረጥ ምርጫ ቢቀርብልኝ بين محاسبة الله إياي وبين محاسبة أبوي፣ አላህ ከሚተሳሰብህና እናት አባትህ ከሚተሳሰብህ ምርመራ ሂሳብ የሚያደርግህ ተብሎ ምርጫ ቢደረግልኝ አሉ አላህን እመርጣለሁ። ለምን? وذلك أن الله أرحم بي من أبوي፣ አላህ ከእናት ከአባት የበለጠ ለእኔ አዛኝ የሆነ ጌታ ነው። ወላሂ አላህ እጅግ አዛኝ ርኅሩህ የሆነ ጌታ ነው። ስለዚህም አላህ አዛኝ ስለሆነ የመጀመሪያው መጽሐፍን አላህ ላከልን፣ ቁርአንን ሰጠን። አላህ እንድንመራበት፣ እንድንጓዘው፣ እንድንቀበለው፣ እንድንኖርበት አላህ ቁርአንን ሰጠን። ፈቢማ ረሕመቲን በአላህ እዝነት አለ ሚነላህ ከአላህ በሆነ እዝነት ሊንተ ለሁም ለነሱ ለዘብ አልክላቸው፣ ለስላሳውን ክላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ እንደው አመለ መጥፎ ልበ ደረቅ በሆንክ ኖሮ ለንፈዱ ሚን ሐውሊክ ከዙሪያህ በተበታተኑ ነበር፣ ይሩቁ ነበር። ነገር ግን ከአላህ በሆነ ችሮታ እዝነት ለዘብ አልክላቸው እያለ አላህ ነቢዩን ዓለይሂ ሰላቱ ወሰላም በዚህ መልኩ አላህ ያናግራቸዋል። አላህ ቁርአንን እዝነት አድርጎ ነው የሰጠን። ያ አዩሃ ናስ እናንተ የሰው ልጆች ሆይ በአጠቃላይ ስሙ፣ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ከጌታችሁ ግሳጼ መጣላችሁ፣ ወሺፋኡን ሊማ ፊ ሱዱር በደረቶች ውስጥም ላለው የመጠራጠር በሽታ መድኃኒት ሲሆን አላህ ለእናንተ ቁርአንን አመጣላችሁ ሰጣችሁ። ወሁደን ወረሕመተን እንደዚሁ መመሪያም እዝነትም ሲሆን አለ ለማን ሊልሙእሚኒን ለአማኞች ደግሞ አለ ለተቀበሉት ለኖሩበት ደግሞ ምንድን ነው መመሪያም እዝነትም ነው አለ አላህ ስብሓነሁ ወተዓላ። ስለዚህ ኑሩበት፣ የቁርአንን መመሪያ ያዙ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያዙ። አላህ እንዲያዝንላችሁ፣ አላህ እዝነቱን በእናንተ ላይ እንዲያደርግ። ወማ አንዘልና ዓለይከ ልኪታብ በአንተ ላይ እኮ መጽሐፍን አላወረድንም ኢላ ሊቱበይነ ለሁም ለነሱ ልትገልጽላቸው ልታብራራላቸው፣ አለዚ እኽተለፉ ፊህ ያ በእርሱ የተለያዩበትን ጉዳይ ልትገልጽላቸው፣ ወሁደን መመሪያ ነው፣ ወረሕመተን እዝነት ነው፣ ሊቀውም ዩእሚኑን ለሚያምኑ ህዝቦች አለ አላህ ስብሓነሁ ወተዓላ። ቁርአንን ስናምንበት ስንኖርበት ምንድን ነው ከአላህ በኩል የተሰጠን እዝነት ነው። ስለዚህ አላህ ስብሓነሁ ወተዓላ እዝነቱን ወደኛ ላይ እንዲያደርግ የመጀመሪያው ረሱልን ዓለይሂ ሰላቱ ወሰላም መታዘዝ፣ ባዘዙት ቦታ መገኘት፣ በከለከሉት መከልከል፣ በቁርአን ህይወታችንን በቁርአን ውስጥ አድርገን መመሪያችን አድርገን መጓዝ፣ የዛኔ የአላህ እዝነት ይመጣል። ይህን ያህል ካልኩኝ ሰበቦቹ ምንድን ናቸው? የአላህ እዝነት እንዲያገኘን እኛ ላይ ምን ይጠበቅብናል? አላህ እንዲያዝንልን የመጀመሪያው ቅድም ያልኩት ጣዓቱላሂ ተዓላ ወጣዓቱ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህን መልእክተኛውን መታዘዝ ነው። ወንድሞች አንድ ነገር ልብ እንበል፣ ቢላህ አለይኩም። እንደው ስራ ሰርተን ለፍተን ደክመን አላህ ዘንድ ባዶ ከመባል አላህ እንዲጠብቀን ዱዓ እናድርጉላችን። አላህ ሌሎቹን ሲያነሳ ዓሚለቱ ናሲባ ለፊዎች ደካሚዎች አሉ። ይለፋሉ፣ ይደክማሉ፣ ዒባዳ ያለ ላይ ያሉ ይመስላቸዋል። ነገር ግን ባዶ ነው። ለምን? መሰረቱ ስለተበላሸ። አላህ ዘንድ ስራ ተቀባይነት እንዲኖረው የመጀመሪያው በአላህ ማመን ነው የመጀመሪያው። ሁለተኛ የሚሰራው ስራ ለአላህ መሆን አለበት። በሶስተኛ ደረጃ ረሱል ዓለይሂ ሰላቱ ወሰላም የሰሩት መሆን አለበት። ልብ በሉ።
ስራው ረሱል ሰለላሁ ዐለይሂ ወሰለም የሰሩት ሆኖ ሊላህ ካልሆነ፣ ለአላህ ካልሆነ ተቀባይነት የለውም። አያችሁ? ወይም በተቃራኒ ለአላህ ተብሎ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያመላከቱት ካልሆነ፣ ረሱል ዐለይሂ ሰላቱ ወሰላም ያልሰሩት ከሆነ ምን የለውም? ተቀባይነት የለውም። ስለዚህም አላህ ወአጢዑ ላሃ ወረሱል፣ አላህን መልእክተኛውን ታዘዙ። ለምን? ለአለኩም ቱርሐሙን፣ ሊታዘንላችሁ ይከጀላልና። አንዱ ይሄ ነው። ሁለተኛው ሰላትን በመስገድ መጠባበቅ። ለምሳሌ መግሪብ ሰግዶ ኢሻ ድረስ መቀመጥ የአላህ እዝነት እንዲመጣ ያደርጋል። በአጠቃላይ ሰላትን መስገድ ይሄኛው ትሩፋት አለው። ወአቂሙ ሰላተ ወአቱ ዘካ፣ ሰላትን አቋቁሙ፣ ደንቡን ጠብቃችሁ አርካኖችን ዋጅባቶችን መሟላት ያለበትን አሟልታችሁ ሰላትን በደንብ ስገዱ። ወአቱ ዘካተ ምጽዋትን ስጡ። ወአጢዑ ረሱለ ለአለኩም ቱርሐሙን፣ መልእክተኛውን ታዘዙ ሊታዘንላችሁ ይከጀላል አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ለምን ይላሉ? አልመላኢከቱ መላእክቶች ቱሰሊ አላ አሐዲኩም በአንዳችሁ ላይ እኮ ዱዓ ያደርጋሉ። ማዳመ ፊ ሙሰላህ አለዚ ሰላ ፊሂ፣ አንድ ሰው የሰገደበት ቦታ ላይ ቁጭ ብሎ ከተጠባበቀ፣ ለምሳሌ መግሪብ ሰግዶ ኢሻ ድረስ ቁጭ ካለ አንደኛ ሰላት ላይ ነው፣ ሰላት ላይ ነው። ሁለተኛስ መላእክቶች ዱዓ ያደርጋሉ። ما لم يحدث አሉ፣ تقول اللهم اغفر له اللهم ارحمه፣ አላህ ወይ ማረው፣ አላህ ወይ እዘንለት። ማን? መላእክት፣ አላህ ያከበራቸው፣ አላህ የወደዳቸው እነዚህ ክቡራን መላእክቶች ዱዓ ያደርጋሉ። ለማን? ሰላትን ሰግዶ በቦታ ላይ ቁጭ ብሎ የሚጠባበቅ፣ ሌላ ሰላት የሚጠባበቅ፣ ዚክር እያደረገ ቁርአን እየቀራ ኸይር ነገር ላይ ያለ የሚያደርግን ዱዓ ያደርጉለታል። የአላህ እዝነት ያስገኛል ማለት ነው። ሶስተኛው ናሁን ከኛው ጋር ደግሞ ያለው ለአላህ ለፈጠረው ፍጥረታት በአጠቃላይ ማዘን። ስናዝን ማን ያዝንልናል? አላህ። عن عبد الله بن عمر، عن عبد الله بن عمرو رضي الله عنهما أن النبي صلى الله عليه وسلم قال: الراحمون አዛኞች يرحمهم الرحمن አዛኙ ጌታ አላህ ያዝንላቸዋል። ارحموا أهل الأرض ምድር ውስጥ ላለ እዘኑ፣ يرحمكم من في السماء ሰማይ ያለው ጌታ አላህ ያዝንላቸዋል። ارحموا من في الأرض ምድር ላይ ላለ እዘኑ ሲባል አላህ ሰውን አልመረጠም። ምድር ላይ ያለ በአጠቃላይ ለሰው ዘር ለተባለ ለእንስሳም ለሁሉም እዘኑ። ማን ያዝንላቸዋል? አላህ ያዝንላቸዋል። ሱብሓነላህ፣ ወላሂ ትልቅ ፈድል ነው፣ ትሩፋት ነው። ምድር ላይ ላለ ማዘን እዝነትን መወፈቅ ወላሂ ከአላህ በኩል የሚሰጥ ልዩ ስጦታ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የሰሃቦችን መገለጫ አላህ ቁርአን ላይ ሲገልጽልን ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው። ወለዚነ መዐሁ ከእሱ ጋር ያሉት አሽዳኡ አለል ኩፋሪ ሩሃማኡ በይነሁም፣ በዲን በኩል ሲመጡባቸው ምን ሲል ለካዲያን ብርቱ ናቸው፣ እርስ በራሳቸው ይተዛዘናሉ አሉና ከኡመታቸው በጣም አዛኝ የሆነውን ሲገልጹ የአላህ መልእክተኛ እንዲህ አሉ፣ أرحم أمتي ከኡመቴዎች በጣም አዛኝ ማለት بأمتي ከኔ ኡመት ካሉት ውስጥ በጣም አዛኝ አቡበከር ነው፣ አቡበከር ስዲቅ ነው ብሎ ረሱል ዓለይሂ ሰላቱ ወሰላም። አይ አዛኝ፣ አንተ ዱንያ ላይ ስትመጣ ሰዎችን የሚጠቅም ሰው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዱ ሰሃባ መጥቶ ጠየቃቸው፣ أي الناس أحب إلى الله ከሰው ሁሉ አላህ ዘንድ ተወዳጅ ሰው ማን ነው? وأي الأعمال أحب إلى الله ከስራዎች ውስጥ በጣም ተወዳጅ ስራ ምንድን ነው ሲላቸው فقال صلى الله عليه وسلم أحب الناس إلى الله አላህ ዘንድ ከሰው ሁሉ ተወዳጅ የሆነ ሰው أنفعهم للناس ለሰዎች ጠቃሚ የሆነ ሰው ነው። ሰዎችን የሚጠቅም ነው። ለሰዎች ችግር ደራሽ፣ ለሰዎች ችግር ሳይሆን ጠቃሚ የሆነ ሰው ማለት ነው። وأحب الأعمال إلى الله አላህ ዘንድ ደግሞ ተወዳጅ የሆነ ስራ سرور تدخله على مسلم በሙስሊም ወንድም ላይ የምታስገባው ደስታ ነው። تكشف عنه كربة ጭንቀቱን ታስወግድለታለህ። أو تقضي عنه دينا ወይ ዕዳውን ትከፍልለታለህ። أو تطرد عنه جوعا ወይ ራቡን ታስወግድለታለህ። ሱብሓነላህ። ወላሂ እኛ ኸይር ነገር ለመስራት አንዳንዱ እኔ አቅም የለኝም ማረድ አልችልም፣ አርጄ በጉን ወይ ፍየሉን ወይ ደግሞ ከብቱን አርጄ ሰደቃ፣ አረ እዛ ድረስ መሄድም አያስፈልግም። ለኸይር ብቻ እንነሳሳ እንጂ 1 ኪሎ ስጋም ገዝተህ ጎረቤት እስቲ ስጋ ይናፈቃቸው የቸገራችሁ ነው እስቲ አድርስ። ወላሂ ትልቅ ነገር ነው። እኛ የሆነ ሲባል አለል ኸይር አለል ኸይር፣ እኛ አህሉ ሸር ነን እንዲህ በቃ በትንሹ 1 ኪሎ ገዝተህ አድርስ፣ የሆነ ነገር አድርግ። ጎረቤት ይደሰትብሃል። በሙስሊም ወንድሞች ላይ ደስታ ክተት፣ በጎረቤቶቹ ላይ ደስታ ክተት። አላህ ይደሰትብሃል በመጀመሪያ። እነዛ ሰዎች ደግሞ ደስታ ቢያንስ ለሰው ቅን ሁን፣ ቅን ቅን አትሁን የሚባል ነገር አለ። በቃ ቅን ወንድሜን ማስደሰት ቢያቅተኝ አላሳዝነው፣ እሱን መርዳት ባልችል አልዞልመው፣ አልበድለው። ይህን አቋም አድርገን ልንይዝ ይገባል። በምንም መልኩ ማንንም ልንበድል አይገባም። ስለዚህ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሰው ሁሉ የተወደደ ማለት ማን ነው? ለሰዎች ጥቅምን የቆመ አንፈኡሁም ሊናስ ነው፣ ለሰዎች የጠቀመ ብለው የአላህ መልእክተኛ ተናገሩ። አንድ ሴትን ታውቃላችሁ? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ውሻ አጠጥታ ጀነት የገባች ሲባል ሁሌ ሰማ ነው አይደል? እንደው እንደ ቀላል እንዴት ነው የምናየው? ሐዲሱ እኮ የሚወሰድበት ፍቅህ እስትንባጡ እኮ በጣም ብዙ ነው። በጣም ብዙ ቁም ነገር ያለው ነው። እቺ ሴትን ረሱል ዓለይሂ ሰላቱ ወሰላም አነሱልን። አስቡ፣ ሴተኛ አዳሪ ናት። ከባድ ነው፣ በእስልምና በጣም የተወገዘ ነው። ነገር ግን ውሃ ጠምቷ ጠጥታ ስትወጣ ውሻን ተመለከተች። ምላሱን ያለከልካል። ይሄማ ውሻ እኔ የደረሰብኝ አይነት ጥም ነው የደረሰበት ብላ ጉድጓድ ውስጥ ገብታ በጫሟ እኮ ነው ውሃውን ቀርታ በአፏ ጫማውን ይዛ ተንጠልጥላ ወጣች፣ አጠጣችሁ። በዚህ ስራዋ አላህ ምህረት ለገሳት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በወንድም መጣ። አባ ሁሬራ ባስተላለፉት بينما رجل يمشي فاشتد عليه العطش፣ አንድ ወንድ ነው መንገድ ላይ ይሄዳል። በጣም ውሃ ጥም አስቸገረው። فنزل بئرا፣ ጉድጓድ ውስጥ ገባና فشرب منها፣ ከሷም ጠጣ። ثم خرج፣ ከዛም ወጣ። فإذا هو بكلب يلهث يأكل الثرى من العطش፣ አንድ ውሻ ከውሃ ጥም የተነሳ ምላሱን ያለከልካል፣ እርጥብ ደግሞ አፈርን ይልሳል። በቃ ውሃ ጠምቶት እንዳይገባ بلغ هذا مثل الذي بلغ مني بلغ بي፣ በእኔ ላይ የደረሰው ችግር ነው እሱ ላይ የደረሰበት አለና فملأ خفه፣ ውሃውን በጫማ ውሃ ሞላ። ثم أمسك بفيه أمسكه بفيه፣ በአፉ ያዘው ይላሉ። ثم رقي፣ ከዛም ወጣ ወደ ላይ። فسقى الكلب፣ ውሃውን አጥማን ውሻውን አጠጣው። فشكر الله له፣ አላህ ለሱ አመሰግን። ሱብሓነላህ። فغفر له፣ ወንጀሉንም ማረው። የዚህ ጊዜ ሰሃቦች ጠየቁ፣ قالوا يا رسول الله وإن لنا في البهائم أجرا፣ እኛ በእንስሳ አጅር አለን እንዴ አሉ። እንስሳ አጅር አለን እንዴ ሲሉ قال في كل كبد رطبة أجر አሉ። كبد ማለት ጉበት ነው። ምንድን ነው? ህይወት ባለው ነገር ላይ በአጠቃላይ የምታደርጉት ነገር ምን አላችሁ? ምንዳ አላችሁ። እሺ እንስሳ እንደዚህ ከሆነ ለሰው ልጆች በምናደርገውስ፣ የተጨነቁ ሰዎች ላይ ስንደርስላቸውስ ከአላህ በኩል የምናገኘው እዝነት። በተቃራኒ እንስሳትን ማሰቃየት እኮ ከባድ ነው አይደል? ነቢዩ ዓለይሂ ሰላቱ ወሰላም አንዷን ሴት በድመት ምክንያት ጀሃነም እንደገባች ነገሩን። عن عبد الله أن رسول الله صلى الله عليه وسلم قال عذبت امرأة في هرة፣ አንድ ሴት እኮ በድመት ምክንያት ተቀጣች። سجنتها ያሰረቻት፣ حتى ماتت እስክትሞት ድረስ ድመት አስራለች። ወይ አለቀቀቻት ዞር ዞር ብላ እንድትበላ ምን እንድትል፣ ወይ ምግብ አላቀረበችላት፣ ውሃ አልሰጠቻት። በዚህ ብቻ በማሰቃየት በማሰሯ ጀሃነም ገባች አሉ። እንደውም በሌላ ሐዲስ እቺን ድመቷ ሴትዮዋን ጀሃነም ውስጥ ስትቧጭራት ምን ስትላት ተመለከትኩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንስሳም አሰቃይተህ ቅጣት አለው ከተባለ የሰው ልጆች ስታዳ ሰውን ስንበድል ሰውን ስናሰቃየት። ስለዚህ አላህ ስብሓነሁ ወተዓላ እንዲያዝንልን እርስ በራሳችን እንተዛዘን። ስንገበያይ እዝነት ይኑረን። ስንገበያይ የአላህ መልእክተኛ ነቢ ስ ሰለም ኢማም ቡኻሪ ባስተላለፉት፣ ጃቢር ባስተላለፋን፣ ኢማም ቡኻሪ በዘገቡትና ጃቢር ባስተላለፉት ሐዲስ እንዲህ አሉ። رحم الله አላህ ይዘንለት ማንን? عبدا ያንን የአላህ ባሪያ سمحا إذا باع سمحا إذا اشترى سمحا إذا اقتضى አሉ። ሲሸጥም ገራገር የሆነ፣ ሲገዛም ገራገር የሆነ፣ እዳም ደግሞ እንደዚሁም ሲቀበል ያበደራቸውን ገራገር የሆነ፣ ግልጽ ነው። ሲሸጥም ገራገር መረቅ አድርጎ አስተያየት አድርጎ የሚሸጥ፣ ሲገዛም ደግሞ ይሄ በቃ ካልቀነስክ ብሎ አንዳንድ አለ ካመጣህበት ዋጋ ጭምር እታች ቀን ብሎ አንገት የሚይዝ። እንዲህ መሆን የለብህም። ስገዛ ገራገሩን አንተም ምናልባት ያ ሰው ደካማ ከሆነ ለማገዝ መሞከር፣ የበለጠ አድርገ መግዛት መደገፍ ምን ማለት እዳም ስትቀበል ደግሞ ገራገር በቃ አይ መክፈል አልቻልኩም ጊዜ ስጠኝ ሲል እሺ ሰጠሃለሁ፣ አብሽር ብለህ በዚህ መልኩ ማድረግ አላህ ይዘንለት። ሱብሓነላህ። እዳ እኮ ያበደረ ሰው ሐዲሱ እዳ መበደር አለመክፈር ከባድነቱን ብዙ አይተናል። በጀሃር ጭምር አይማርም። ደይን የሚባለው ለመስረቅ ብሎ፣ አይ አበዳሪው የተበዳሪ ይሞታል ብሎ ተበድሮ በዛው ላሽ ሚል ከሆነ፣ እንደዛ ነው የሚባለው ቋንቋ። አዎ፣ በሚገባ ላውራ ብዬ ሌባ ነው ተብሏል። ለመበደር ለመክፈል ብሎ ከተበደረ አላህ ይከፍልለታል። ይሄ ተበዳሪውን ይመለከታል። አበዳሪስ አበድረህ ያበደርከው ወንድምህ መክፈል ማለት ጊዜ ስጠኛ። አንደኛ ባበደርከው ቁጥር ምንዳ አለህ አሉ። ሁለተኛ እሺ ብለህ ከጊዜው አልሳልፈ በሌላ ጊዜ ከሰጠው እጥፍ ይሆናል ምንዳው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በየቀኑ ማለት ነው። ሱብሃንአላህ፣ አላህ ዘንድ ያለው ምንዳ። ስለዚህ ስንገበያይ በዚህ ንግድ ሲመጣ ምን ሲል አዛኝ መሆን፣ በቃ ሩህ ሩህ መሆን፣ ሩህ ሩህ መሆን፣ ስንሸጥም ስንገዛም በቃ አዛኝ መሆን። የሚያዝንን ማንም ያዝንለት አላህ ያዝንለታል። ሌላኛው ቁርአን ሲቀራ ማዳመጥ የአላህ እዝነትን ያመጣል። እኛ አላህ ይዘንልን። ቁርአን ከተከፈተ ከራሴው ጀምሮ ማለት ነው። ቆይ እስቲ የእኛን ወሬ እናስቀድመዋልና እስቲ ዝጉት እንላለን። ቁም ነገር ከባድ ጉዳይ ከሆነ እሺ ይደረስበታል ብለን፣ ግን ለማይረባ ወሬ እስቲ ቁርአኑ ይዘጋ እንላለን። እንዴ ቁርአን እናዳምጥ። ቁርአን የልብ ብርሃን ያመጣል፣ ደስታን ያመጣል። አላህ አለ እኮ ወኢዛ ቁሪአ አልቁርአን፣ ቁርአን በሚነበብበት ሰዓት በሚቀራበት ሰዓት ፈስተሚዑ ለሁ፣ ለእሱ አዳምጡ፣ ጆሮአችሁን ስጡ፣ ወአንሲቱ፣ ዝምም በሉ፣ ወሬ አይወራም ነው። ለምን? ለዓለኩም ቱርሐሙን፣ ሊታዘንላችሁ ይከጀላልና። አየህ፣ ቁርአን ሲቀራ ዝም ማለት ማዳመጥ የአላህ እዝነትን ያመጣል። የአላህ እዝነትን። ስለዚህ ቁርአን ላይ የአላህ እንዴ መመሪያችን ነው። ዒልም ላይ መሳተፍ፣ መቀመጥ የመሳሰሉትም የአላህ እዝነትን ያመጣል። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤቶች መካከል አንደኛው ቤት ላይ አይሰባሰቡም። ተሰባስበው ስለ እሱ ቁርአን የሚማማሩ ከሆነ፣ ዳዕዋ የሚያዳምጡ፣ ዑለማዎች ፈስረውታል። ዚክር ቁርአን የመሳሰሉት በመልካም ነገር ላይ የሚነጋገሩ ከሆነ አላህ ቤት ላይ ቁጭ ብለው የመጀመሪያው ሰኪና ይመጣል። ይኸው ገንዘብ መጣ፣ ሀብት መጣ፣ ሰኪና ግን ራቀን፣ ደስታ ራቀን። ለምን? ከአላህ ራቅና። አላህን ስንርቀው ደስታ ይርቃል። አላህን ስንቀርበው ደስታ ይመጣል፣ ሰኪና ይመጣል። ኤሮፖችን ተመለከትን አይደል? የገንዘብ አይነት ኖሮ የስንት ሀብት ምናምን መጡ መጥቶ ሱብሃንአላህ የቤት አይነቱን በየጊዜ ዲዛይን እየቀያየሩ እየገነቡ ምን ብለው ደስታ ግን ራቃቸው። ደስታ የለም። ደስታ ፍለጋ ግብረ ሰዶም እንደፈለጉ ህጋዊ ካልሆነ ብለው ሰልፍ ወጡ፣ ጮሁ፣ ምን አሉ? የኸምር አይነት ጠጡ፣ የዝሙት አይነት ፈጸሙ፣ ገደሉ፣ ምን አሉ? ስንቱን ፋሒሻ መጥፎን ነገርን ተዳፈሩት። ምን ፍለጋ? ደስታ የለም። መጨረሻ ግን ደስታ ያለው የሄዱበት መንገድ ምንድን ነው? በራሳቸው እጅ የራሳቸውን ህይወት ማጥፋት። ألا بذكر الله تطمئن القلوب አለ አላህ። አዋጅ ንቁ፣ አላህን በማውሳት ልቦናዎች ምን ይላሉ? ይረጋጋሉ። ስለዚህ አላህ ደስታ እንዲያመጣልን እዝነቱ እንዲመጣ አንዱ መስጊድ ውስጥ ያለ ሽልማት ማዳመጥ፣ ዳዕዋ፣ መሰባሰብ የመሳሰሉት የአላህ ሰኪና አለ። ሁለተኛ ወገሽየቱም ራሕማ፣ አላህ በእዝነቱ ይሸፋፍናቸዋል። አላህ ካዘነልን ከዚህ በላይ ምን አለ? ወሐፈትሁም ልመላኢከቱ፣ መላእክቶች ይከቧቸዋል። ወዘከረሁም ላህ ፊ መን ዕንደህ፣ አላህ እርሱ ዘንድ ካሉት መላእክት ዘንድ ምን ይላቸዋል? ያወሳቸዋል። ሌላኛው እዝነት የሚመጣው ባለትዳሮች በዒባዳ ተጋገሱ፣ እዝነት ይመጣል። የአላህ መልእክተኛ ምን አሉ? رحم الله رجلا قام من الليل፣ አላህ ይዘንለት ከሌሊቱ ክፍል የቆመና فصلى የሰገደ፣ وأيقظ امرأته ባለቤቱን የቀሰቀሰ፣ فإن أبت እምቢ ስትል نضح في وجهها الماء ፊቷ ላይ ውሃ እርከፍ እርከፍ ያደረገ አላህ ይዘንለት። እንደዚሁም አላህ ይዘንላት አሉ። ማንን? ሌሊት ተነስታ ቆማ ሰግዳ ባለቤቷን የቀሰቀሰች፣ እምቢ ሲል ደግሞ ውሃ ምሷ በተሯ ረጭታ የቀሰቀሰችው አላህ ይዘንላት። የአላህ እዝነት አሉ። በኢባዳ መበረታታት፣ መተጋገዝ፣ ኢባዳ ላይ ጠንካራ መሆን። ሌላስ አብዛኛው የምንረሳው አብዛኞቻችን ሱና ነገር ላይ ወደ ኋላ እንላለን። ለምሳሌ 12ቱ ጠንካራ ሱናዎች አሉ። ከዙር በፊት አራት፣ ከዙር በኋላ ሁለት፣ ስንት? ስድስት። ከመግሪብ በኋላ ሁለት ስምንት፣ ከኢሻ በኋላ ሁለት 10።
ሱቢ ላይ ያለችው ቀብልያ 12፣ እነዚህን ሱና ጠብቆ የሰገደ 12 ሱናዎች አላህ ጀነት ውስጥ ቤት ይገነባለታል ብለዋል የአላህ መልእክተኛ። ግን ሌላ ሐዲስ ላይ ደግሞ ምን አሉ? رحم الله፣ አላህ ይዘንለት፣ امرأ صلى قبل العصر أربع፣ ከአስር በፊት አራት ረካን የሰገደ አላህ ይዘንለት አሉ ነቢዩ صلى الله عليه وسلم። رواه أحمد والترمذي وحسنه الألباني፣ ሐዲሱ ሐሰን ነው። ከአስር በፊት አንዳንድ አይ ጠንካራ ሱና አይደለም አንድ አንበል። ሱና ጥቅሙን ታውቃላችሁ? በሆነ ሰዓት የሸራረፍነው ፈርድ ሰላት ካለ ነገ የውመል ቂያማ አላህ የሚተሳሰበው ፈርድ ሰላት ነው። ከጎደለ አላህ ምን ይላል? انظروا هل لعبدي من تطوع ይላል። እስቲ ለባሪያ የፈልጉለት ሱና ሰላት የሰገደው አለ፣ በዛ ላይ የጎደለውን የፈርድ ሰላቱን ጠግኑለት ይላል። አንድ የነብዩ صلى الله عليه وسلم ምን አለ? ዱዓ አለበት። የመጨረሻ ማቀርበው ምንድን ነው? ለሁሉም አዛኝ እንሁን። ነገር ግን እናት ተቸግራ ምን ብለዋ ለልጇ የምታደርገው እዝነት አላህ ዘንድ ትልቅ ደረጃ አላት። እናታችን አይሻ رضي الله عنها قالت እንዲህ አለች፣ جاءتني مسكينة፣ አንድች ምስኪን እኔ ጋር መጣች አሉ። تحمل ابنتين لها፣ ሁለት ልጆች አሏት ለሷ ሴት ልጆች። ከዛ እንደው ምግብ የለም ራበኝ ስትል ነቢዩ ቤትም ባዶ ነው ብዙ ጊዜና ሱብሓነላህ ተምር ነበረ፣ ሶስት ፍሬ ተምር ሰጠዋቸው አለች። ለእያንዳንዱ አንዳንድ ሰጠችና እናትየው ህፃናቶቹን በሉት። እሷ ልትበላ ወደ አፉ አስጠጋችና ስታይ ህፃናቶቹ በልተውታል። መለሰችው፣ ለሁለት ከፈለችውና ለልጆቿ ሰጣቻቸው፣ እሷ ሳትበላ። ይህንን ሁኔታ እናታችን አይሻ በጣም ተገርማ በዚህ ጉዳዩ ገርሞኝ ለነቢዩ ዓለይሂ ሰላቱ ወሰላም ጉዳዩን ነገርኳቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ቀድ አውጀበ ለሃ ቢሃ አልጀና፣ አላህ ለእሷ ጀነትን አረጋግጦላታል አሉ። አው አዕተቀሃ ቢሃ ሚነ ናር፣ ወይም ከጀሃነም እሳት ምን ብሏታል? ነፃ ብሏታል። ያ ስንት የተራቡ እናቶች አሉ፣ ልጆቻቸውን ለማብላት ብለው ብዙ መከራ የሚያዩ። ጎረቤቶቻችን እንመልከት ወንድሞች፣ የቲሞችን እንመልከት፣ የተቸገሩትን እንመልከት። እንዳልኳችሁ ቅድም ትልቅ ነገር በቃ የለንም። አዎ በአቅማችን እናድርግ። ግማሽ ኪሎ ስጋም ቢሆን ገዝተህ እስቲ ያስገባ ደስታ ነው። ሱብሃንአላህ። ምናልባት በኢድ በምን ነበር የሚያስቡት የሚያገኙት? በኡድህያውም በምኑ። አንተ እስቲ አሁን ላይ እንትን እስቲ አንድ ሁለት ደግሞ መጪው ትምህርት የሚጀመርበት አይደል? እስቲ ጎረቤት ልጆች የትምህርት የሚከፍሉበት ያጡን ክፈል የሆነ ነገር አዘጋጅላቸው። ደብተር ያጡ ከሆነ ግዛላቸው። የትምህርት ቁሳቁስን አሟላላቸው። አላህ ለአንተ ያሟላልሃል። ለወንድሞች ሀጃ ስትቆም ለአንተ ሀጃ የሚቆመው ማን ነው? አላህ ነው። እኔ ወንድሜን ሀጃውን ላውጣ እኮ ስንቀሳቀስ ጉድለት አለብኝ። አላህ የኔን ሀጃ ሲያወጣ ከአላህ ዘንድ ጉድለት አለ እንዴ? ላ፣ የተሟላ ነው። ስለዚህ እስቲ እንመልከት። ወንድሜ ቤት ኪራይ አጥቷል፣ በሆነ ነገር ተጨቁሯል፣ የሆነ ነገር አድርገህ አላህ ይደሰትብሃል። በሙስሊም ወንድም ልብ ላይ የምታስገባው ደስታ ቀላል አይደለም። የሆነ ቦታ ይከራያል፣ ብቻውን ነው። ኒካህ ለማሰር አስቦ ወይም ደግሞ አስሮ በቃ የሚያሞቁለት ትንሽ ቤቱ ጎሬ መስጊድ ጀማር ላው አብሽራለን በለዋ ከጎኑና በደስታው ሰዓት ደስተኛ ሁንለታ። ይሄ እዝነት፣ ወንድማማችነት፣ ፍቅር የመሳሰሉት ነገር አላህ ዘንድ እጅግ በጣም የተወደዱ ነገሮች ናቸውና እንደው በሱ እዝነት ነው ወላሂ የምንበላው፣ በሱ እዝነት ነው የምንጠጣው፣ በሱ እዝነት ነው የምንለብሰው፣ በሱ እዝነት ነው የምንንቀሳቀሰው። አላህ አርሐሙ ራሒሚን ከአዛዘኞች ሁሉ አዛኝ ነው አላህ። ስለዚህ ሁላችንም የአላህ እዝነት ወደኛ እንዲመጣ ምድር ላይ ላለ በአጠቃላይ ምን እንበል? እንዘን። ارحموا من في الأرض يرحمكم من في السماء። ምድር ላይ ላለ በአጠቃላይ እዘኑ፣ ሰማይ ያለው ጌታ አላህ ያዝንላቸዋል። እርስ በራሳችን እንተዛዘን፣ እንዋደድ፣ አንዱ ለአንዱ ያስብ፣ ይጨነቅ፣ ምን ይበል። ውዴታችን ለጥቅም ለዘር እንዳይሆን ለአላህ ብቻ ይሁን። ነገ የውመል ቂያማ ፀሐይ ስንዝር ቀርባ ነፍሲ ነፍሲ በሚባልበት በሚጨናነቁበት ሳለ አላህ أين المتحابون بجلالي፣ የታሉ እነዛ ለእኔ ልቅና ለእኔ ልዕልና ብለው የተዋደዱ? اليوم أظلهم في ظلي يوم لا ظل إلا ظلي፣ ዛሬ ማንም ጥላ በሌለበት አጣልላችኋለሁ የኔ ጥላ እንጂ የማንም ጥላ በሌለበት አርሽ ጥላ ስር አጣልላችኋለሁ ይላል አላህ። ማን? ለአላህ ብሎ የተዋደዱ፣ ለአላህ ብሎ የተዘያየሩ። ስለዚህ እዝነት ትልቅ ቦታ አለውና እዝነት ሁላችን ላይ ይምጣ። አላህ አዝነው ከሚያዝንላቸው ባሪዎች መካከል አላህ ያድርገን። አላህ ካዘንላቸው ባሪዎች መካከል አላህ ያድርገን። አላህ ስብሓነሁ ወተዓላ እዝነቱን እኛ ላይ ከሚያርከፈክፍባቸው ባሪዎች መካከል አላህ ያድርግልን። የእሱ እዝነት ከሚለያቸው ባሪዎች አያድርገን። ሁሌ እዝነቱ እኛ ላይ አላህ ያድርግልን።
ለተፈጠረው ፍጡራን በአጠቃላይ የምናዝን አላህ አድርገን፣ ለእንስሳቱም የምናዝን አላህ አድርገን። አላህ ስብሓነሁ ወተዓላ ነገ የውመል ቂያማ በራሕመቱ በእዝነቱ ሸፋፍኖን ጀነትም የምንገባ አላህ አድርገን። እርስ በራሳችን የምንዋደድ አላህ አድርገን። የምንተሳሰብ አላህ አድርገን። እዝነት ከውስጥ ሲወጣ፣ እዝነት እኮ ነው፣ ከውስጥ ሲወጣ ሰው እንስሳ ይሆናል። ይኸው ሰሞኑ ዜናው ሚዲያውን እንደሰማችሁት የ7 ዓመት ልጅን ገሎ ደፍሮ እየሰማ ነው አይደል? ይሄ እንስሳነት ነው እኮ። ምን ሲወጣ? እዝነት ከቀልብ ሲወጣ፣ አዛኝ አለመሆን፣ ልበ ደረቅ ሲሆን፣ ደንዳና፣ ጨካኝ፣ አረመኔ ሲኮን ወላሂ ከእንስሳ በታች ይኮናል። بل هم أضل ያላቸዋል። ከእንስሳም በታች ከዛም የባሱ የተባሉት እንደነዚህ አይነት ሰዎች ርህራሄ የሌላቸው። ስለዚህ እዝነትን አላህ ስብሓነሁ ወተዓላ ይለግሰን። እዝነትን አላህ ይለግሰን። ለሁሉም የምናዝን አላህ አድርገን። ለህፃናት ለታናናሾቻችን ያዘነ፣ ትላልቆችን ያከበረ የኛ ነው፣ ያላከበረ ያላዘነ ደግሞ ከኛ አይደለም ብለዋሉ። ያ አላህ ታላላቆቻችን የምናከብር ለታናናሾቻችን የምናዝን አላህ ያድርገን። መጨረሻችንን አላህ ያሳምርልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. اللهم انصر إخواننا مجاهدين في كل مكان. اللهم انصر إخواننا في فلسطين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم.